ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ዳቦ ነው ይዤላችሁ የመጣሁት። እንዲህ ዳቦ ከምንገዛ እቤት ውስጥ ደግሞ እንደዚህ ጋግረን ደግሞ ብንመገበው ከውጪ በተሻለ መንገድ ደግሞ እንደዚህ አድርገን ደግሞ በቤታችን ሰርተን እንድንመገብ ዛሬ እሱን ነው ይዤላችሁ የመጣሁት። ለመጀመሪያ ጊዜ ዛሬ የመጣችሁ ደግሞ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ቤተሰብ እንሁን። እዚህ ጋር አንድ የሾርባ ማንኪያ የፈረንጅ እርሾ አድርጌ ለብ ያለ ውሃ አደረግኩኝና አንድ ብርጭቆ ያክል ጨምሬ ትንሽ ኩፍ እንዲል እናስቀምጠዋለን። ወዲያውም ማብኳት ትችላላችሁ። እንደዚህ ግን ተዘጋጅቶ አስቀምጠነው ትንሽ ኩፍ ብሎ ስናቦካበት ፈጣን ይሆናል፣ ቶሎ ኩፍ ይልልናል እና ሰዓትም ጊዜም ይቆጥብልናል። ለዛ ነው አሁን ከድነን ትንሽ ሰዓት ኩፍ እንዲል እናስቀምጠዋለን። ይኸው እንደዚህ ከድኜ አስቀምጬው ይኸው እንደዚህ አንድ 30 ደቂቃ ያክል አስቀመጥኩትና ተመለስኩኝ። ከዛ እዚህ ጋር ማቦካበት እቃ ላይ ይህ እንደዚህ የበጠበጥነውን እርሾ እሱን አደረግኩኝ። ከዛ እኔ በዚህ እቃ የለካሁት ግማሽ ኪሎ የሚሆን ግማሽ ኪሎ ነው፣ ምንም እንትን የለውም እና እንደሱ ያክል የሚሆን ዱቄት ነው አምጥቼ ጨመርኩት። ከዛ ጨው ጨመርኩበት። ከዛ እጄን ታጥቤ ስለመጣሁኝ በደንብ አድርገን አሽተን እናቦከዋለን። ይኸው እንደዚህ አድርጌ አሽቼ በደንብ አድርጌ አብኩቼዋለሁ። እኔ ስኳር አልተጠቀምኩም። ስኳር ባንጠቀምበት ጥሩ ነው። ትክክለኛውን የምንገዛውን ዳቦ ጣዕም እንዲያመጣልን እና ሁሉም ሰው መመገብ እንዲችል በጨው ብቻ አብኩተን እንትን ብንለው ጥሩ ነው፣ ብንሰራው ማለት ነው። ከዛ እጄን ውሃ እያስነካሁኝ አንድ ጊዜ ደግሞ እንደዚሁ አድርጌ ደግሞ መልሼ ደግሞ ቁጭ አድርገዋለሁ። ያው ኩፍ ብሏል፣ ግን ደግሞ እንደገና ስንመልሰው ደግሞ በደንብ ኩፍ ይልናና ኩፍታው አያንሰውም ማለት ነው። ይኸው እንደዚህ አድርጌ ደግሞ እንደገና አሽቼ እንደገና መልሼዋለሁ። አሁን ደግሞ ቁጭ እናደርገውና ደግሞ በደንብ ኩፍ እንዲል አድርገነው ከዛ እንጋግረዋለን። ይኸው እንደዚህ ኩፍ ብሎልኛል። ከመለስኩት በኋላ ደግሞ አንድ 30 ደቂቃ ያክል ነው ቁጭ ያደረግኩት። ከዛ እንደዚህ ዱቄት እንትን የምንልበት የምናደርግበት ቦታ ላይ ዱቄት እናደርግና ሊጡን እዛ ላይ አድርገን እንደምንፈልገው እኔ ሞለል ሞለል ያለ እንትን ያደረኩት ዳቦ ነው ያደረግኩት። እናንተ ከፈለጋችሁ ደግሞ በክቡ ማድረግ ትችላላችሁ። እንዲሁ ተለቅ ተለቅ ያለ ማድረግ ይቻላል። ከኔም ደግሞ ቀጠን ማድረግ ይቻላል። እና እንደምንፈልገው አድርገን መጋገር እንችላለን። ከዛ እንደዚህ አድርገን እንቆራርጠዋለን። እንደ መጋገሪያችን እቃ ልኬት አድርገን እንደዚህ ብንቆራርጠው ጥሩ ነው። ከዛም እናስተካክለውና እንደዚህ አድርገን እንደገና ትንሽ ደግሞ ቁጭ አድርገነው ትንሽ እንዲመጣ ደግሞ እናደርገዋለን። ይኸው እንደዚህ አድርጌ አስተካክዬ ቁጭ አድርጌዋለሁ። ትንሽ ጨርቅ አልብሼ ደግሞ አንድ 15 ደቂቃ ቁጭ አደረግኩት። ከዛ እንደዚህ ትንሽ መጣ ሲልልኝ እንደዚህ ዱቄት እያረጋችሁ ብታደርጉት ቆንጆ ነው። ጣዕሙን ራሱ ለየት ነገር ያደርገዋልና ከዛ እንደዚህ እያረኩኝ አስተካከልኩት። እኔ ሞለል ሞለል ያለ ነው ያረኩት። ይኸው እዚህ የምጋግርበት እቃ ላይ የመጋገሪያ ወረቀት አድርጌ ያለው እሱ ላይ እንደዚህ አድርጌ እንግዲህ እያስተካከልኩ አስቀምጠዋለሁ። ብዙ ጊዜ እንደውም ለልጆች ከመግዛት እንደዚህ አድርገን አዘጋጅተን ቤት ውስጥ ብንጋግረው ጣዕሙንም ትወዱታላችሁ። በጣም ነው የሚጣፍጠው በእውነት። ይኸው እንደዚህ እያረኩኝ እንግዲህ እያስተካከልኩ ሁሉንም አስቀምጠዋለሁ። ይኸው እንደዚህ አድርጌዋለሁ። ትንሽ ጨርቅ አልብሰን ደግሞ እሱንም ደግሞ አንድ 10 ደቂቃ ያክል አስቀምጬው መለሳለሁ። ይኸው አንድ ከ10 ደቂቃ በኋላ ትንሽ ወደ ላይ መጣ ብሎልኛል። አሁን እዚህ ጋር ውሃ ትንሽ አደረግኩበት። ያው ዱቄት እንትን ስለሚለው ትንሽ ውሃ ብናደርግበት በደንብ ይመጣና በኋላ ላይ ውሃ ያርከፈከፍኩት ለዛ ነው። ከዛ በቢላ ትንሽ ሰንጠቅ ሰንጠቅ እናደርገዋለን እንደዚህ። ከፈለጋችሁ በጎን ሶስት ቦታ ማድረግ ትችላላችሁ። አሰነጣጠቁንና እንደምትፈልጉት ይቻላል። እኔ እንደውም እቃው ትንሽ አነሳለኝና ትንሽ እቃው ቢራራቅ ኖሮ ጥሩ ነበረ። ይኸው እንደዚህ አድርጌዋለሁ። አሁን ይኸው ጋግሬው እንግዲህ ተመልሻለሁ። ይኸውላችሁ በጣም ቆንጆ ነው የሆነው እና በቤታችን ውስጥ እንደዚህ አድርገን ደግሞ አዘጋጅተን ብንወስድ ብንመገበው በጣም ቆንጆ ነው። አበሳሰሉን በጣም ጥሩ ነው የበሰለልኝና በቤታችን ደግሞ እንደዚህ አዘጋጅተን አሁን ላይ ዳቦ በጣም ኢትዮጵያ ውስጥ ስስም ነው፣ ውስጡም ደግሞ ባዶ ስለሆነ እንዲህ ግን በቤታችን አዘጋጅተን ግን ብንመገበው ግን በጣም ቆንጆ ነው። ለበርገር ብትፈልጉት፣ እርጥብ ቢሰራበት ለምትፈልጉት ነገር መሆን ስለሚችል ብቻውንም በሻይ ራሱ ለልጆች አሁን ለክረምት ደግሞ በጣም ቆንጆ ነው። ያው እኔ በጋገርኩበት ሰዓት ክረምትም ስለሆነ ኢትዮጵያ ውስጥ ልጆች ቤት ስለሆኑ እንደዚህ አድርገን ደግሞ ጋግረን ብንመገብ ጥሩ ነው። ትወዱታላችሁ ብዬ አስባለሁ። ስራዬ ከተመቻችሁ like አድርጋችሁ ብትደግፉኝ ደስ ይለኛል። ስራዬ ሰዎች ዘንድ እንዲደርስልኝ ማለት ነው። ሁል ጊዜ ስለምታደርጉልኝ ድጋፍም አመሰግናለሁ። ይኸውላችሁ በጣም የሚያምር የቤት ውስጥ እንደዚህ ቆንጆ ዳቦ ነው የጋገርነው። እንግዲህ ሞክሩት። ስለ ሁሉም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው በሌላ ስራ ደግሞ እመለሳለሁ። ሰላም ሁኑልኝ። ቻው።